ራሱን የጣለ ነገር ግን ሕሊናው ያስቸገረው አንድ መነኩሴ ነበር። ከዕለታት አንድ ቀን ይህ አባት ስለ መርሳት አንዳንድ ነገሮችን ይጠይቅ ዘንድ ወደ ሌላ ሊቅ ያቀናል። ሊቁም አንዲት ቃል ነግረው ወደ በዓቱ ያሰናብቱታል። የተነገረው መነኩሴ በዓቱ ደጃፍ ላይ ሲደርስ ሊቁ የነገሩት ቃል ይረሳዋል። ተመልሶ ወደ ሊቁ ሲመጣ ያችኑ ቃል መልሰው ነገሩት። አሁን በዓቱ ደጃፍ ላይ ሲደርስ የተነገረችውን ቃል በድጋሚ ረሳ። ይህንን ተመሳሳይና ተደጋጋሚ ምልልስ ቢያደርግም መነኩሴው ዝንጉ በመሆኑ የተባለውን ሊፈጽም አልቻለም። በመጨረሻም መነኩሴው አባት ከሊቁ ጋር ሲገናኙ ታውቃለህ አባ፣ አሁንም በመጨረሻ የነገርከኝን ቃል ረስቼዋለሁ። ስለዚህ ከዚህ በላይ በመመላለስ አንተን ማድከም ስለከበደኝ በዚያው ቀርቻለሁ አለው። ሊቁም እንዲህ አለ፣ አንድ ሻማ ለኩስ። መነኩሴውም የታዘዘውን አደረገ። ሊቁም ቀጠል አድርጎ ሌሎች ሻማዎችን አምጣና እንደ መጀመሪያው ሻማ ለኩሳቸው ብሎ ሲነግረው መነኩሴውም አሁንም እንደታዘዘው ይፈጽማል። ከዚህ በኋላ ሊቁ መነኩሴውን ሌሎች ሻማዎች ስለተለኮሱ በመጀመሪያ በተለኮሰው ሻማ ላይ ምን የሚያመጡት ተጽዕኖ አለ ብሎ ጠየቀው። መነኩሴውም ምንም በማለት ይመልሳል። ሊቁም ቀጠል አድርጎ በእኔም ቢሆን እንዲሁ ነው። አየህ፣ ቴሲስ ውስጥ ያሉ መነኮሳት በሙሉ እኔን ለማየት በየቀኑ ቢመጡም እንኳን ከክርስቶስ ፍቅር ሊነጥሉኝ አይችሉም። ስለዚህ ያለማቋረጥ ደጋግመህ ወደ እኔ ልትመጣ ትችላለህና አስቸግረው ይሆን ብለህ እንዳትጠራጠር አለው። ከዚህ በኋላ እግዚአብሔር እነኚህን ሁለት አባቶች ጽናታቸውን ስለተመለከተ በመነኩሴው ላይ ያደረውን የመርሳት አባዜ ፈጽሞ አራቀለት። በዚህ ታሪክ ውስጥ ተጠያቂ የነበሩት መነኩሴ አባት አባ ዮሐንስ ሐጺር ናቸው። ለማስረዳት የተጠቀሙበት ምሳሌ ማራኪ ነው። ስለ መርሳት ሲነሳ ግን አንድ ታሪክ ትዝ አለኝ። አንድ በመርሳት ችግር በጣም ይሰቃይ የነበረ ወጣት ወደ ንስሐ አባቱ ዘንድ ሄዶ እንዲህ ይላቸዋል። አባቴ፣ የመርሳት ችግር አጋጥሞኛልና ምን ላድርግ ይላቸዋል። የንስሐ አባቱም እንዲመልሱለት መፍትሄውንም ስነግርህ ስለምትረሳ አልነግርህም አሉት የምትል ጣፋጭ ታሪክ ሰምቼ ነበር። የምንሰማቸውን ምክሮች ሰምተን ብቻ ቀሪ እንዳንሆን ምክሮቹን እንኖራቸው ዘንድ አምላክ ጸጋውን ያብዛልን። ወደ ዋናዎቹ ምክሮች ከመግባታችን በፊት የአባ ኤስድሮስን ገጠመኝ ላስቀድም። ከዕለታት አንድ ቀን ይላሉ ታላቁ አባ ኤስዶር፣ ጥቂት የሆኑ ነገሮችን ለመሸጥ ወደ ገበያ ወጥቼ እንዳለሁ ንዴት ሲቀርበኝ ተመለከትኩ። በዚህ ጊዜ ያመጣኋቸውን ነገሮች እዚያው ትቼ ወደ መጣሁበት ተመልሻለሁ ይላሉ። በንዴት ምክንያት የሚመጣውን ኃጢአት ቀድመው ለመከላከል በሩቁ ማጠር እንደሚገባን ሲነግሩን፣ ጥቃቅን የሚመስሉ ነገር ግን ወደ ትልቁ ኃጢአት የሚያመሩ ድርጊቶችን በሩቁ መከላከል እንደሚገባን የሁሉም ቅዱሳን ታሪክ ይመክረናል። ሰይጣን በሦስቱም የኃጢአት መንገዶች በሐልዮ፣ በነቢብና በገቢር ጠልፎ ሊጥለን ሲያስብ መነሻ ምክንያቱን ተራ ነገር አድርጎ ያቀርብልናል። እኛም ምን ችግር አለው ብለን እንጀምረዋለን። የመጨረሻ ውጤቱ ግን አስከፊ ይሆናል። ስለዚህ ንግግርም አንዱ ኃጢአት መስሪያ መንገድ ነውና አንደበታችንን በሰበሰብን ጊዜ ከትልቁ መሰናከል መዳናችን አይቀርም። የአባ ኤስድሮስ ድርጊትም ይህንን ይመክረናል። ታላቁ መጽሐፍ እንደሚነግረን የመንፈስ ፍሬዎች የሚባሉት ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃትና ራስን መግዛት እንደሆኑ ለገላትያ ሰዎች በተላከው መልእክት ምዕራፍ 5 ከቁጥር 22 ላይ ተመዝግቦ እናገኛለን። ክርስትናችን የተግባር ይሆን ዘንድ እነኚህን የመንፈስ ፍሬዎች ማወቅና መኖር ይጠበቅብናል። ለማወቅና ለመኖር ደግሞ መጠየቅ፣ ማንበብና መስማት እንዲሁም ስለ ጉዳዩ አዘውትሮ ማሰብ ተገቢ ነው። ስለ አንድ ጉዳይ የተሻለ ልምድ፣ ዕውቀት ያለው ሰው ለሌሎች ልምዱን እንዲሁም ዕውቀቱን ማሻገሩ ነባር ሃይማኖታዊ ትውፊት እንደመሆኑ በምንኩስና ዓለም የኖሩ ሊቃውንት የቤተ ክርስቲያን አባቶች ካሻገሩልን ውብ ምክሮች መካከል አምስቱን ለዛሬ መርጠናል። ጥበብንና ተግሳጽን ለማወቅ የእውቀትንም ቃል ለማስተዋል የጥበብን ትምህርት ጽድቅንና ፍርድን ቅንነትንም ለመቀበል ብልሃትን ላላዋቂዎች ይሰጥ ዘንድ ለጎበዛዝትም ዕውቀትንና ጥንቃቄን ጠቢብ እነዚህን ከመስማት ጥበብን ይጨምራል፣ አስተዋይም መልካም ምክርን ገንዘብ ያደርጋል። ምሳሌና ትርጓሜን የጠቢባንን ቃልና የተሸሸገውን ነገር ለማስተዋል የጥበብ መጀመሪያ እግዚአብሔርን መፍራት ነው። ሰነፎች ግን ጥበብንና ተግሳጽን ይንቃሉ።
ልጄ ሆይ የአባትህን ምክር ስማ፣ የእናትህንም ሕግ አትተው፣ ለራስህ የሞገስ ዘውድ ለአንገትህም ድሪ ይሆንሃልና። ልጄ ሆይ ኃጢአተኞች ቢያባብሉህ እሺ አትበል። ጠቢቡ ሰለሞን በምሳሌ መጽሐፉ እንዲህ እንደከተበልን እኛም ክርስትናን በተጋድሎ ኖረው ካለፉ አባቶቻችን ሕይወት የተቀዳውን የጥበብ ጽዋ እንጎነጫለን። እንደምን አላችሁ አምሳለ ሥላሴ የሰው ልጆች፣ ባላችሁበት የዓለም ዳርቻ ሰላም እግዚአብሔር ከሁላችሁም ጋር ይሁን። ከነ ኃጢአታችን በፍቅር ሰብስቦ በምሕረቱ እስከዚህ ሰዓት የጠበቀን ልዑለ ባሕሪ አምላካችን እግዚአብሔር የተመሰገነ ይሁን። እነዚህን ምክሮች እንለወጥባቸው ዘንድ እርሱ ይርዳን። ሥጋ የሚበረታው ነፍስ በደከመች መስፈሪያ መጠን ሲሆን፣ ነፍስም የምትበረታው ሥጋ በደከመችበት መስፈሪያ መጠን ነው በማለት ይመክሩናል የግብፅ በረሃ ካፈሯቻቸው ታላላቅ ቅዱሳን መካከል የሆኑት አባ ዳንኤል። ነፍስ የምትበረታው ደግሞ ቅዱሳን መጻሕፍትን በማንበብ የቅዱሳን አበውን ምክሮች በመስማት ነው። እኛም ይህን እናደርጋለን። በመቀጠል ወደ ወርቃማ ምክሮቹ እናልፋለን። አብሬያችሁ ያለሁት ዘርአ ብሩክ ነኝ። የመጀመሪያ ምክራችንን የመነኮሳት አባት በመባል የሚጠሩትን የታላቁን የአባ እንጦንስን ምክር እናድርግ። ቅዱስ አባ እንጦንስ በገዳም ውስጥ በሚኖሩበት ጊዜ ብዛት ባላቸው የኃጢአት ሐሳቦች ይጠቃ ነበር። ስለሆነም በአንድ ወቅት ጥያቄውን ለእግዚአብሔር እንዲህ በማለት ያቀርባል። ጌታ ሆይ እኔ ልድን እወዳለሁ። ይሁን እንጂ እነኚህ ክፉ ሐሳቦች ሊተውኝ አልቻሉም። በመከራ ውስጥ ስሆን ምን ባደርግ ነው የሚሻለኝ? እንዴትስ እድናለሁ? በማለት ጠየቀ። ከጥቂት ደቂቃዎች በኋላ ተነስቶ ወደ ውጪ ሊወጣ ሲል አንድ እርሱን የሚመስል ሰው ቁጭ ብሎ ስጋጃ ሲሰራ ይመለከታል። ያ ሰው ጥቂት ከሰራ በኋላ ስራውን አቋርጦ ይነሳና መጸለይ ይጀምራል። ጸሎቱን እንደጨረሰ መልሶ ሰሌን መስራቱን ይቀጥላል። እንደገና ተነስቶ ደግሞ ይጸልያል። ይህን ሁሉ ያደረገው የእግዚአብሔር መልአክ ሲሆን ምክንያቱም አባ እንጦንስን ሊያስተምረውና ሊመክረው ፈልጎ ነበር። በመጨረሻም መልአኩ እንደዚህ ካደረግክ ትድናለህ የሚል ድምፅ አሰማ። አባ እንጦንስ እነኚህን ቃላት ሲሰማ እጅግ ከመደሰቱም በላይ ድፍረትን ይጎናጸፋል። ከዚህ በኋላ አድርግ የተባለውን ስላደረገ ሊድን ችሏል። ከዚህ ታሪክ እንደምንረዳው ሥራ መፍታት ምን ያክል ለኃጢአት እንደሚያጋልጥና የርኩሳን መናፍስት መጫወቻ እንደሚያደርግ ነው። ሁለተኛውንም ምክራችንን ከታላቁ እንጦንስ እናድርግ። አንድ ሰው ወደ አባ እንጦንስ ዘንድ ቀርቦ እንዲህ አለው። አንድ ሰው እግዚአብሔርን ያስደስት ዘንድ ምን ማድረግ ይገባዋል? ሲል ጠየቀ። አባ እንጦንስም መለሱ፣ የምነግርህን በጥንቃቄ አድምጠኝ። አንተ ማንም ብትሆን እግዚአብሔርን በፊትህ አኑር። የምታደርጋቸውን ነገሮች ሁሉ እንደ ቅዱሳን መጻሕፍት ትእዛዝ አድርጋቸው። የምትኖርበትን ቦታ እንዲሁ በዋዛ ቀይረህ አትሂድ። እነኚህን ሦስት ነገሮች በትክክል የምታደርግ ከሆነ ትድናለህ ብሎ መልስ ሰጥቶታል። በየትኛውም የሕይወት ከፍታና ዝቅታ ውስጥ ብንሆን እግዚአብሔርን ከፊት ማስቀደም፣ ሕይወታችንን በቅዱሳን መጻሕፍት መሠረት መምራት፣ ነገሮቹን ሁሉ ዋዛ ወይም ቀልድ ማድረግ እንደሌለብን ከዚህ ወርቃማ ምክር እንገነዘባለን። በሦስተኝነት ብፁዕ አቡነ ሺኖዳ ሳልሳዊ አስታውሱ በማለት ያሰፈሩልንን እናድምጥ። ደካማነትህን አስታውስ፣ ያን ጊዜ በጣም ጠንቃቃ ትሆናለህ። ሊጎዱህ በሚችሉ በትምክህትና በውዳሴ ከንቱ አትሸነፍም። የተሰጠህን በፍቅር የተሞላ የእግዚአብሔርን ቸርነት አስታውስ። ይህም በምስጋና የተሞላ ሕይወት እንድትኖር ያደርግሃል። በእግዚአብሔር ፍቅርና ሥራ ላይ ስትታመን ፍጹም የሆነ እምነት በልብህ እያደገ ይመጣል። ከእግዚአብሔር ጋር ያሳለፍከው ጊዜ ደግሞ በእምነት እንድትኖር ያበረታሃል። የሰዎችን ፍቅርና ካንተ ጋር ያሳለፉትን መልካም ጊዜ ማስታወስ የሰዎችን ቀናነት ትጠራጠር ዘንድ ወይም ያደረጉብህን ክፉ ነገር ታስብ ዘንድ ይገባሃልን? የቀደመ ፍቅራቸው ስለ እነርሱ ይማልዳል፣ ያንተንም ቁጣ ያበርዳል። ስለዚህ አስታውስ። ሞት እንዳለም አስታውስ። እንዲሁ በዓለም ያለ ፈተናም እንደሚያልፍ ሁሉ ከንቱ ነው፣ ነፋስንም እንደመከተል ነው በማለት ጠቢቡ የመከረህን ምክርም አስታውስ። በእግዚአብሔር ፊት መቆምህን እርሱም እንደሚመለከት አስታውስ። ያኔ ኃጢአት አትሠራም፣ እግዚአብሔርን ታየዋለህና። ስለ አንተ የፈሰሰውን የክርስቶስን ክቡር ደምም አስታውስ። በዚህም ሕይወትህ ያለውን ዋጋ በእርግጥ ታውቃለህ፣ በዓይኖችህ ፊት የከበረ ይሆናል። ስለዚህ በከንቱ በመኖር አታጠፋውም፣ በዋጋ ተገዝተሃልና። በወላጆችህ እምነት በተጠመክባት ቦታ ለእግዚአብሔር የገባኸውን ቃል አስታውስ። ዲያብሎስ ሥራዎቹ ሁሉ፣ ሐሳቦቹና ጥበቡ ኃይሉም ይደክም ዘንድ። በዚህ ዓለም እንደመሆንህና ወደ ሰማያዊ ቤትህ እንደምትመለስ ዘወትር አስታውስ። ያን ጊዜ በዚህ ዓለምና በደስታው ተስፋ ማድረግን ትተዋለህ። በጠባቡ በር መጓዝ ወደ መንግሥተ ሰማያት እንደሚያደርስህም አስታውስ። ሰፊው ደጅ ፊት ለፊትህ ተከፍቶ ብታየው አልፈኸው ሂድ፣ ከእርሱም ራቅ፣ በእርሱ የሄዱ እንዳለ አልቀዋልና። ዘላለማዊ ሕይወትህንም አስታውስ፣ ሁልጊዜም ስለዚህ ትጋ። የእግዚአብሔር ልጅ መሆንህን እርሱን መምሰል እንዳለብህም አስታውስ። እውነተኞች ከሆኑት ከእግዚአብሔር ልጆች ጋር አካሄድን አስተካክል። የመንፈስ ቅዱስ ቤተ መቅደስ መሆንህንም አስታውስ። በውስጥህ ያለውን ቅዱሱን የእግዚአብሔርን መንፈስ አታሳዝን። ዘወትርም ቅዱስ የእግዚአብሔር ማደሪያ ሁን። እናስታውስ ዘንድ ልባችንን ያብራልን። በአራተኛ ደረጃ በአባታችን በአባ ዳንኤል ማራኪ ተደርጎ የተተረከውን የራሳቸው ተማሪዎች የሰሩትን ታሪክ መርጠናል። አንድ ጊዜ አባ ዳንኤል እንዲህ ብለው ሲናገሩ ተደምጠዋል። ባቢሎን ውስጥ የአንድ የታወቀ ሰው ሴት ልጅ በርኩሳን መናፍስት ትያዛለች። አባቷ አጥብቆ የሚወደው አንድ መነኩሴ ወደ እርሱ ቀርቦ እኔ ከማውቃቸው የበረሃ አባቶች በስተቀር ልጅህን ማንም ሊያድናት አይችልም። ይሁን እንጂ እነኚህን አባቶች ልጅህን እንዲያድኑልህ ብትጠይቃቸው ከትሕትናቸው ብዛት እሺ አይሉህም። ስለዚህ እኔና አንተ እንዲህ እናደርጋለን። እነርሱ ወደ ገበያ ሲመጡ አንተ ያመጧቸውን ዕቃዎች የምትገዛ ሰው መስለህ ትቀርባቸዋለህ። ከዚያም የዋጋ ድርሻቸውን ሊቀበሉ ሲቀርቡ ጸሎት እንዲያደርጉልህ እንጠይቃቸዋለን። በዚህ ጊዜ ልጅህ ትድናለች በማለት ያማክረዋል። በዚህ ተስማምተው ወደ ገበያ ሲመጡ የእነኛ አባቶች ተማሪ የሆነ አንድ ሰው በመንገድ ዳር ተቀምጦ ዕቃዎችን ሲሸጥ ያገኙታል። ከዚያም ተማሪያቸው ለሆነው ለዚህ መነኩሴ ቅርጫቱን አሸክመው ዋጋውን ይቀበል ዘንድ እየመሩ ልጅቷ ወዳለችበት ቤት ይዘውት ይሄዳሉ። ወደ ቤት እንደደረሱ በርኩሳን መናፍስት የተያዘችው የሰውየው ልጅ ከቤት ውስጥ ወጥታ ሂሳቡን ሊቀበል የመጣውን መነኩሴ ክፉኛ በጥፊ ትመታዋለች። በዚህ ጊዜ መነኩሴው እንደ ጌታ ትእዛዝ ሁለተኛ ጉንጩን አዞረላት። ዲያብሎስ ይህ ታላቅ ትሕትና እንደ እሳት ስላቃጠለው በከፍተኛ ድምፅ እየጮኸ እንዲህ አለ። እንዴት ያለ ኃይል ነው! የኢየሱስ ክርስቶስ ትእዛዝ ከዚያ አስወጣኝ በማለት የተረበሸ ድምፁን አሰማ። በዚህ ቅጽበት ውስጥ ልጅቷ ተፈወሰች። እነኚህ አባቶች ሲመጡ የሆነውን ነገር ሁሉ ሲያጫውቷቸው የዲያብሎስ ትዕቢት የሚዋረደው በዚህ በክርስቶስ የትሕትና ትእዛዝ ብቻ ነው በማለት አባቶች መከሯቸው። የመጨረሻ ያደረግነው ምክር የታላቁን የአባ መቃርስን አስተማሪ የሆነ የትሕትናን ጥግና ከተዓብዮ እንዴት መራቅ እንዳለብን የሚያስተምረንን ውብ ታሪክ ነው። አባ መቃርስ ስለ ራሱ ሲናገር ገና ወጣት እያለሁ ግብፅ ውስጥ በአንድ በዓት ውስጥ ስኖር በመንደሪቱ ውስጥ የጽሕፈት ሥራ እንድሠራ ወሰዱኝ። እንዲህ ያለ ክብር ለእኔ የሚገባኝ ሰው ስላልሆንኩኝ ወደ ሌላ ቦታ ሸሽቼ ተቀመጥኩ። በዚያ አንድ ለእግዚአብሔር ያደረ መልካም ሰው ስላገኘው የእጅ ሥራዎቼን ወደ ገበያ እየወሰደ በመሸጥ በሚገባ ያገለግለኝ ጀመር። ከጥቂት ጊዜ በኋላ በዚህች መንደር ውስጥ የምትኖር አንዲት ልጃገረድ በዲያብሎስ ስለተፈተነች የዝሙት ኃጢአት ፈጸመች። ሆዷ እየገፋ መጥቶ እርጉዝ መሆኗ ሲታወቅ ለዚህ ጥፋት ተጠያቂው ማን እንደሆነ በጥያቄ አፋጥጧታል። ልጅቷም መነኩሴው ነው ብላ መልስ ትሰጣለች። ከዚህ በኋላ ሰዎቹ በቀጥታ ወደ እኔ መጥተው በአንገቴ ላይ በጥላሸት የጠቆረ ትናንሽ ማሰሮዎችንና ሌሎችም ነገሮችን ካንጠለጠሉ በኋላ ወደ መንደሩ መካከል ወስደው ይህ መነኩሴ ሴት ልጃችንን አስነውሯል፣ ስለዚህ ይዛችሁ ውገሩት እያሉ በሞትና በሕይወት መካከል ሆኜ እስክወድቅ ድረስ ክፉኛ ደበደቡኝ። ከዚህ በኋላ አንድ መነኩሴ በዚያ ሲያልፍ ሁኔታውን ስለተመለከተ ይህን እንግዳ መነኩሴ የምትወግሩት እስከ መቼ ድረስ ነው በማለት አስጣለኝ። አስቀድሞ ያገለግለኝ የነበረው ሰው ከኋላዬ ሲከተለኝ እርሱንም ልታገለግለው የቆምከው መነኩሴ የሠራውን ሥራ ተመለከትክ በማለት በስድብ ሙልጭ አድርገው ስላዋረዱት በኀፍረት ተውጦ ነበር። የልጅቱም ወላጆች ወደ ራሱ ወስዶ ሊጠብቃት መሐላ ካልገባ በስተቀር እንዳትለቁት ብለው አስጠነቀቁ። በዚህ ጊዜ ከሚያገለግለኝ ሰው ጋር ከተነጋገርኩ በኋላ እርሱ ዋስ ሆኖ አስለቀቀኝ። ከዚያ በኋላ ወደ ባቴ ሄጄ የሠራኋቸውን ቅርጫቶች በሙሉ ለደበደቡኝ ሰዎች ሰጠኋቸውና እነኚህን ሽጡና ለባለቤቴ የምትበላውን ነገር ገዝታችሁ ስጧት አልኳቸው። ይህን ብዬ ራሴን መቃርስ ሆይ ላንተ የምትሆን ሚስት አግኝተሃል። ስለዚህ እርሷን የሚያኖር ተጨማሪ ገቢ ስለሚያስፈልግህ ጠንክረህ ልትሰራ ይገባሃል አልኩት። ከዚህ በኋላ ቅርጫቶችን ቀንና ሌሊት በትጋት እየሰራው ሸጥኩኝ። ወደ እርሷም መላክ ጀመርኩኝ። ከወራት በኋላ ይህቺ ምስኪን ልጅ የመውለጃዋ ቀን ሲደርስ ምጧ ለብዙ ቀናት ቆየባት። በዚህ ጊዜ ወገኖቿ ተሰብስበው ምን ጉድ ነው ነገሩ ምንድን ነው ብለው ጠየቋት። እርሷም ምን እንደሆነ አውቃለሁ፣ በሐሰት የመነኩሴውን ስም ስላጠፋው ነው፣ ሊወቀስ የሚገባው እርሱ ሳይሆን እገሌ ነው በማለት ያስረገዛትን ሰው ስም ተናገረች። በዚህ ጊዜ የሚያገለግለኝ ሰው በደስታ እየፈጠነ ወደ እኔ መጥቶ ልጅቱ መነኩሴው ምንም አላጠፋም እኔ ዋሽቼ ነው ብላ እስክትመሰክር ድረስ ፈጽሞ ልትወልድ አልቻለችም ነበር። አሁን በመንደሯ ውስጥ ያሉ ሰዎች ሁሉ ወደ አንተ መጥተው ንስሐ ለመግባት እየተዘጋጁ ነው በማለት የብስራት ዜናውን ነገረኝ። ይህን ስሰማ ሰዎች ሊረብሹኝ ይችላሉ ብዬ ስለፈራው አሁን ወዳለሁበት ወደ ቴሲስ መጣሁ። ወደዚህ ቦታ የመጣሁበት ዋነኛው ምክንያት ይህ ነው ብሎ ተናግሯል ታላቁ መነኩሴ አባ መቃርስ። ተዝቆ ከማያልቀው የቅዱሳን አባቶች ምክር መካከል አምስት ብለን ቀንብበን ያቀረብናቸው በትንሽ በትንሹ እየተማርን ለማስታወስና በሕይወታችን መለማመድ እንችል ዘንድ በማሰብ ነው። ሰምተን በንግግራቸውና በማራኪ ምክራቸው እንድንደመም ሳይሆን በጥቂቱ የተግባር ልምምድ እናደርግባቸው ዘንድ በማሰብ ነው። አቀራረቡን ከወደዳችሁት በድርጊት አሳዩን፣ ሐሳባችሁንም በመጻፍ አድርሱን። ሌላው ሰምቶ ይጠቀማል ብላችሁ ካሰባችሁ ለሌሎች አጋሩ። በመጨረሻም ቅዱስ ዮሐንስ አፈወርቅ እንዲህ ይለናል። አንተ ሰው ቃለ እግዚአብሔርን ተማር፣ ባትለወጥም ዝም ብለህ ተማር፣ ሁልጊዜ ተማር። ላትስተካከል ትችላለህ፣ ነገር ግን ተማር። ቢያንስ ቢያንስ ጥሩ ሰው እንኳን ባትሆን ራስህን ለመውቀስ የምትችልበትን አቅም ታገኛለህ። ካልተማርክ ግን ራስህን እንኳን መውቀስ የምትችልበት አቅም አታገኝም። ስለዚህ ተማር። ስትማር ቢያንስ ኃጢአት እንኳን ስትሰራ ራስህን እየወቀስክ ትሰራለህ። ይህች ደግሞ የንስሐ በር ትሆናለች። አንድ ቀን ወደ ንስሐ ትመራሃለችና። አብሬያችሁ የነበርኩት ዘርአ ብሩክ ነኝ።